ይህ አካባቢ ሰፋፊ የእርሻ ቦታዎች ያሉበትና በኢኮኖሚው መስክ ለሀገሪቱ የራሱ የሆነ ጉልህ አስተዋጽኦ ያለው ሰፊ ቦታ ነው። የዚህ አካባቢ ማህበረሰብ በቋንቋው፣ በባህሉ፣ በታሪኩ እንዲሁም በስነ ልቦናው በሌሎች አካባቢዎች ከሚኖረው የአማራ ሕዝብ ፍጹም አንድ አይነት የሆነ ሕዝብ ነው። በኢኮኖሚያዊ እንቅስቃሴውም ሜካናይዝድ የእርሻ ስራ የጀመረ የአማራ ሕዝብ መኖሪያ ነው። ከሺህ ዓመታት በፊት ጀምሮ ትህነግ አካባቢውን በኃይል እስከተቆጣጠረበት ጊዜ ድረስም አስተዳደራዊ መዋቅሩ በጎንደር ክፍለ ሀገር ስር እንጂ ለአንድም ቀን በትግራይ አስተዳደር ስር ሆኖ እንደማያውቅ የቅርብ ጊዜ ትውስታ ነው።
በሰሜን ከኤርትራ እና ከትግራይ ጋር ተከዜ መለስ፣ በምዕራብ ደግሞ ሱዳን የሚያዋስነው በድሮ አጠራር የጎንደር ክፍለ ሀገር እንደሚባለው፣ ይህ አካባቢ ግን ጠቅለል ብሎ ወልቃይት ጠገዴ ይባላል።
ድሮ የመጡት እዚህ የቆረቆሯት እነ ቀናዝማች አያልነህ አዛገ፣ ቀናዝማች አያልነህ አዛገ፣ እነ ፊታውራሪ መለስ ኃይሉ፣ እነ ባሻ ኢብራሂም፣ እነ ግራዝማች ብርሃኔ፣ እነ አዛናው ተላ፣ እነ አብርሃ መንገሻ፣ እነ ተክሌ መንገሻ፣ እነ አሸነፈ መንገሻ። መቼም አሁን ብዙ በጽሁፍ ባልይዘው እንጂ ብዙ ብዙ የወልቃይት ጠገዴ እነ ሻረው ገብረተንሳይ እዚህ መጥቶ ሻረው ገብረተንሳይ ጠገዴ ነው። ስለዚህ እነሱ ናቸው መጥተው የቆረቆሯት።
ጎንደር የብዙ ኢትዮጵያውያን ነገስታት መቀመጫ ሆና ስታገለግል አንኳር የቤተ መንግስቱ ጠባቂ ከዚህ አካባቢ ነበር የሚኖረው። በዚሁ 1000 ዓመት አንዲት ወርም የጎንደርና የወልቃይት ጠገዴ ግዛት አንዲት ወርም በዚች 1000 ዓመት አንዲት ወርም ተለያይቶ ተስተዳድሮ አያውቅም።
ራያና ወልቃይት ወያኔ ለራሱ የራሴ መንግስት የህዝብ መሰረታ የትግራይ ሪፐብሊክ መንግስት መሰረት አለ ብሎ በጉልበት የወረረው ነው። ወልቃይት ጠገዴ የበጌምድር የጎንደር ጠቅላይ ግዛት ነው። ይሄ ምንም ጥያቄ የሚያስፈልገው ወልቃይት ጠገዴ አማራዎች ናቸው፣ ጎንደሬዎች ናቸው።
አሁን ግን በዚሁ 50 ዓመት ውስጥ የመጣብን ትርክት በጣም አስቸጋሪ ነው። አዲስና ሰምተነው የማናቅ፣ ከወላጆቻችን ማይነገረን፣ ከሰነዳችን የሌለ ሁነን ማናቅ። እንግዲህ ይቅርታ ልጆቼ፣ ትግራይ ማለት እንደማንም ኢትዮጵያዊ የሁላችንም ሀገር ናት። ማሳነስ አይደለም ትግራይ ማሳነስ፣ ግን ግዛቱ የተለያየ ነው የነበረ፣ ታሪኩ የተለያየ ነው።
ቁፍር ቁፍር አድርጎ ይተኛል አንበሳ ይተኛል ነብር። ምንድን ያሸኩላል ክፉ ነገር፣ ይሻል ነበር እንጂ ተስማምቶ ማደር።
የትግራይ ሕዝብም ከወልቃይት ጠገዴ፣ ሰቲት ሁመራ አካባቢ አማራዎች ጋር በስራ ምክንያት ግንኙነት ያደርግ ነበር።
በዚህ መንገድ ጠርጎ ልዑል መንገሻ እስከ ተከዜ ከገባ በኋላ በል በአስመራ ዙሮ ስለሚመጣ የትግራይ ህዝብ ለስራ በዚህ አቋርጦ እንዲመጣ ይችን መንገድ ጥራግልን አሉት ለልዑል መንገሻ። ልዑል መንገሻ ደግሞ ይህንም በቢትወደድ አዳነ ነበር የሚተዳደረው። ወልቃይት ጠገዴ በቢትወደድ አዳነ ነበር የሚመራው። ለስራ ቅርብ እንዲሆንልን በአስመራ ዞሮ ከሚመጣ ለስራ ቅርብ ይሆንልን እና ጥረግልን ሲሉት መንገድ ጠረገላቸው። አሁን ከዛ በኋላ ነው ከትግራይና ከወልቃይት ጋር መገናኘት የተጀመረ። በዚህ
በ1964 ዓመተ ምህረት ከሽሬ እስከ ሁመራ ያለ ጥርጊያ ቢትወደድ አዳነ መንገዱን አሰሩት። ለቀን ሰራተኛ መጥቶ በጊዜው ሰርቶ በጊዜው ወደ ቤቱ እንዲሄድ ብሎ ከ1964 ዓመተ ምህረት ነው የትግራይ ህዝብ ወደዚህ በውን መምጣት የቻለ።
ሰርቶ ለሚሄድ ካልሆነ ማንም ትግሬ የሚባል ነገር ከዚህ አልነበረም። ሙሉ ለሙሉ አማራ ነው።
ይሄ እስከሱ ወንዙ ይሄው ከዚህ መሰረቶች አሉ፣ እነዚህ ልጆች አሉበት እዚያች ላይ ይሄ ሁሉ መሰረት ነው። የዚያን ጊዜም ጌባ እዚህ ላይ ነው የሚሸጥ የነበረው። እዚህ ተጭኖ ወደ አስመራ የሚካሄድበት እዚህ ላይ ነው የነበረ ገበሬው ማለት ነው። አባቶቻችን ሲያርሱ በሙሉ እዚህ ላይ ነው ጌባው የሚከመር የነበረ።
የጣሊያን፣ የግሪክ፣ የየመን ባለሀብቶች እዚህ invest ያደርጉ ነበር። ኢትዮጵያውያንም በትልቁ ሰፋፊ የእርሻ ሀብት ቦታ ነበራቸው። ሰሊጥ፣ ጥጥ፣ ማሽላ፣ ሌሎችም እንደዚሁ የሰብል ምርቶች ይመረትበታል። አሁን በዛን ጊዜ አብዛኛው ለስራ የሚመጣው እንደማንም ከሌላ ኢትዮጵያዊ እንኳን ቢመጣ ግን የቀን ሰራተኛ ከትግራይ ነበር የሚመጣ። ከትግራይ ነበር የሚመጣ። እንግዲህ ለዚህ አካባቢ ጥሩ የልማት ኮሪደር በመሆኑ ከአዲስ አበባም ከድሬዳዋም ከጅማም የሚመጣው አየር ወለድ ይባላል። መንግስት እነዚህ እንደ ፈረየ ሀናጺ ግንበኛ ሙያተኛ ከአዲስ አበባ ሲያመጣቸው መንግስት በነፃ አውሮፕላን ነበር የሚያመጣቸው። በዚህ የትግራይ ህዝብ ሲመጣ ግን በአስመራ እየዞረ ነበር የሚመጣ ለቀን ስራ። ለቀን ስራ በአስመራ ነበር እየዞረ የሚመጣ። መጥቶ እዚህ ግንቦትና ሚያዝያ ይመጣል። ከዛ በኋላ ጥር ነው የሚሄደው፣ ተከዜ ይሞላል። አሁን ይህ በማሰብ የጎንደር መኳንንቶች እነ ቢትወደድ አዳነ መኮንን የሚባሉ አሉ። ሌሎች ብዙ ፊታውራሪዎች ደጃዝማቾች ነበሩ። ምን እናድርግ ሲሉ እንግዲህ ሁሌ አብዛኛው አስመራ ነው። እንግዲህ የዚህ አካባቢ ህዝብ የሚኖረው ግብይቱ ምኑ ከአስመራ ጋር ነው፣ ከኤርትራ ጋር ነው የሚገናኘው። ከትግራይ ይልቅ ቀድሞ ግንኙነቱ ሰፋ ያለ የነበረ ከኤርትራ ጋር ነው። የወልቃይት ጠገዴ ሁለገብ የገበሬዎች ማህበር የሚባል ነበር። የራሱ ባንክ የነበረው፣ የራሱ አስተዳደር የነበረው፣ የራሱ ትልቅ ተቋም። ደርግ መጥቶ ነው ያፈረሰ። ደርግ ሲያፈርስ 65,000 እዚች ከተማ ብቻ እዚች አካባቢ በኢንቨስትመንት የነበረና ከነ የስራ ባልደረቡ ወደ ስደት ሄደ ከደርግ ጋር በማጋጨት። ከዛ በኋላ ትግሬ ሆነ እንደማን እንደ ደካማ መስለው ቀሩ። የህወሓት ስምሪት ሆኖ የነበሩ ለስራ ብሎ መጥቶ በሙያ ተቀምጦ እዚህ ውለው አድሮ እንግዲህ የህወሓት ደህንነትና መረጃ ሆነው እንግዲህ ህዝቡ ጭራሽ ድብዛዙ እንዲጠፋና እየተለቀመ እንዲጠፋ ተደረገ። ቋንቋው የኤርትራ ነው። አብዛኛው የኤርትራ ቋንቋ ነው። ግን ደግሞ ትግርኛ ብቻ አይደለም የምናገረው። እኔ አሁን እንደራሴ በራሴ መስዬ ልንገር። እኔ አሁን አማርኛ ነው ዋና ቋንቋዬ። ከአማርኛ ቀጥዬ ትግርኛ እናገራለሁ፣ አረብኛ እናገራለሁ፣ ትግረ የሚባል የብን አሚር ቋንቋ እናገራለሁ። አራቱን ቋንቋ አቃላጥፈን እናገራለን። አሁን እነዚህ ከሚመጡ ነው ከኤርትራ ጋር ከለያየን በኋላ እንጂ አሁን የኤርትራ አሁን ትግርኛውና ትግረ ያልኩ የብን አሚር ቋንቋ ትግረ የሚባል አለ የብን አሚር ቋንቋ። አሁን ትግርኛና ትግረ ከኤርትራ የወረስነው ነው። አረብኛ ከዚህ ከሱዳኖች የወረስነው ነው። የትግራይ ህዝብማ አሁን እኮ ነው የምልህ፣ የትግራይ ህዝብ እኮ ያን ያህል አይደለም የነበረ። በግብይትም አሁን ነው የተጀመረ። አስመራ ነው የነበረ ዋና የዚሁ እንግዲህ ከመተማ ጀምሮ ከቋራ ጀምሮ እያየኸው እነሱ እንደሰሩት ሳይሆን የኢትዮጵያ የባህር በር ምጽዋ ነው የነበር። እንግዲህ አምራች ተብሎ እንግዲህ የሰሊጥ፣ የጥጥ፣ የማሽላ አምራች ተብሎ የሚታወቀው እንግዲህ የልማት ኮሪደር ያየኸው ከሁመራ ተነስቶ እስከ ቋራ ያለው ነው። አሁን ይሄ ምርቱ ተሰብስቦ የሚሸጥበት የነበረ ከ1946 ዓ.ም ጀምሮ እስከ 1969 ዓ.ም አስመራ ነበር እየሄደ የሚሸጠው። ትግርኛውን የተለመደው ከአስመራ ነው፣ ከኤርትራ ነው። ከአስመራ ብቻ ሳይሆን ከኤርትራ እንግዲህ ኤርትራ ትግርኛ ተናጋሪ ጋር እንግዲህ ሙያተኞቹም ሹፌሩም መካኒክም አብዛኛው ጣሊያን በቅኝ ግዛት ስለነበሩ ማለት ነው። በሙያም ትንሽ የተሻሉ ስለነበር መጥቶ እዚህ ጋራጅም ይከፍታሉ፣ spare part ም ይከፍታሉ፣ ሌላ ማደያም እንትን ይላሉ። Share የሆኑ ማለት አብዛኛው share ነው የነበሩ ከዚህ ከወልቃይት ጠገዴ ሰው በ share ነቱ በሽርካ ሆኖ ማለት ነው። አሁን ያው ነው ትግርኛ ተለመደ።
ከእነሱ ጋር የሚያገናኘን የጥጥ ንግድ እንጂ የሌላ ንግድ አያገናኘን ነበር። በአህያ፣ በበቅሎ፣ በግመል ከዚህ ጥጥ ተጭኖ ይሄዳል ወደ ትግራይ። ከትግራይ ደግሞ ጥሬ ጨው ካልሆነ በስተቀር ወደ ሁመራ ወደ ወልቃይት የሚመጣ ነገር አልነበረም። ቋንቋውም የለመድነው ትግርኛም በንግድ ነው። ወላጆቻችን ስለሚነግዱ ስለሚመጡ ስለሚሄዱ በንግድ ምክንያት እንጂ እኛ ሆን ብለን ትግርኛ ቋንቋችን አይደለም። ቋንቋችን አማርኛ ነው። ቀሮርታችን አማርኛ ነው። ልቅሷችን አማርኛ ነው። ዘፈናችን አማርኛ ነው። ወኔያችንም አማርኛ ነው። ጠቅላላ ወኔ ከሴቶች ከሴቶቻችን ጀምሮ እስከ ወንዶቻችን ያለው ወኔ ጠቅላላ የአማራ ወኔ ነው።